ባህር ቦታቸው አማካይነት 9 ዓመት 10 ዓመት ተፈርዶባቸው ወህኒ ወርደዋል። በእውነት ያሳዝናል። ሰው ለእምነቱ እማመልክበት እግዚአብሔርን ፈጣሪዬን የምማጸንበት ቦታ ይሰጠኝ ባለ እንዲህ ያለ ግፍና በደል ሊደርስበት አይገባም። ሕዝብን ከመንግስት ሊያጣሉ የሚፈልጉ አንዳንድ ሰዎች መሀል ላይ አሉ። እመኑኝ፣ እነዚህ የታሰሩት የዘመኑ ሰማዕታት ናቸው። ቅድስት አርሴማ፣ ቅዱስ ጊዮርጊስ፣ ሰማዕቱ መርቆሪዎስ ናቸው። በዚህ ከተማ ያየናቸው እስራታቸው የቅዱስ ጴጥሮስ የቅዱስ ጳውሎስ እስራት ነው። ስለ ሃይማኖት ሰው ቢታሰር ምን ችግር አለ? ለፖለቲካ ይታሰራል እንዴ? ለምድር ስልጣን ይታሰራል እንዴ? እንኳን ለዘላለም አምላክ ለኢየሱስ ክርስቶስ እነሱ ክብር እያገኙ ነው። ግን ድምፅ እንሆናቸው። በፌስቡክም በተለያዩ social media ዎች ስለ እነሱ እንጻፍ። ብፁዕነታቸው እስከ ላይ እስከ ጠቅላይ ቤተ ክህነት እስከ ላይ እስከ ጠቅላይ ሚኒስትር ቢሮ ድረስ ሄደው ከፍተኛ መስዋዕትነት እየከፈሉ ነው። ልጆቼ በጎቼ በእምነታቸው ምክንያት ታስረዋል። ማን ነው የሚሰማን? ለምንድን ነው የምንገደለው? ለምንድን ነው የምንታሰረው? ትናንት ጥምቀተ ባህር ባከበርንበት፣ ትናንት በዘመርንበት፣ ትናንት እልል ባልንበት፣ ዕጣኑ በጤሰበት፣ መስዋዕቱ በተሰዋበት፣ የቃል ኪዳኑ ታቦት በተቀማበት ቦታ ላይ የአባቶቻችንን ርስት አንለቅም ብለው እንደ ናቡቴ ደማቸው እየፈሰሰ እየተደበደቡ እጅ እግራቸው የፍጥኝ ታስሮ በሐሰት ተመስክሮባቸው እንደ ወንጀለኛ ወህኒ የወረዱ ልጆቼን ማን ነው የሚፈታው? ቅዱስ ሲኖዶስ ወስን ብለው አስወስነው ቀጥል ጠቅላይ ሚኒስቴር ቢሮ ድረስ ደብዳቤ አድርሰው ለዓለም እያስተጋቡ ነው። ሁላችንም እኔም ግዴታ አለብኝ፣ እናስተጋባለን። ቦታችን የኛ ይሆናል። ልጆቹ ግን ዛሬ ምን አለኝ አንዱ መጥቶ ምህረታ 8 9 ዓመት ታስረናል አለን። ዘጠኙ ተጨምሮ 18 ይሁን፣ ግን ቦታው ለኦርቶዶክስ ይፈቀድላታል። እንዴት መታደል ነው! እኔ ኮራው ስለነሱ በእውነት እኔ እነሱ ቦታ መግባት አማረኝ። እንዲህ ያለ ለሃይማኖት ክብር በዚህ ዘመን አቡነ ጴጥሮስን መሆን ማለት ይሄ ነው። እኛ ኦርቶዶክሳውያን በእምነት ድርድር የለም፣ ወደ ቀኝ ወደ ግራም የለም። የክርስቶስ መስቀል የሚከብርበት ጥምቀተ ባህር አምላካችን የተጠመቀበት ተዋህዶ ከፍ የምትልበት ቦታችን ነው። ስለዚህ ቦታ እንጮሃለን አንጮህም? እንጮሃለን አንጮህም? ይህ ቦታ የማን ነው? እስቲ ሁለት እጅ ወደ ላይ እምዬ ኦርቶዶክስ በሉ። ብከዳሽ ቀኜ ትክዳኝ፣ ብረሳሽ ስላንቺ ባልናገር ስላንቺ ዝም ብል ምላሴ ከተናጋዬ ይጣበቅ፣ የአባቶቼን ርስት አልለቅም። እንደ ናቡቴ ርስታችን ላይ እንሞታለን። ይህ ቦታ የእኛ ነውና መንግስት የሚመለከተው አካል በአስቸኳይ የታሰሩትን ይፍታልን፣ ጥምቀተ ባህራችን ይመልስልን፣ ይዞታችን ይመልስልን። እኛ የሰው አንፈልግም፣ የራሳችንንም አንሰጥም። የአባቶቻችን እምነት ተዋህዶ ለዘላለም ጸንታ ትኑር። ኦርቶዶክስ ይሄንን ለዓለም እናሰማለን። ከብፁዕነታቸው ጋር ሆነን ድምፃችን ለዓለም እናሰማለን። እንግዲህ እርግጠኛ ነኝ የከተማው አስተዳደር አሁን ያሉት የሚያደርጉት ለቤተ ክርስቲያናችን ደስ የሚል ነው። ወታደሩን አሰልፈው ጥበቃ አድርገው ችግር እንዳይፈጠር በምን ጎደለ ብለው ለሀገር ሰላም እንቅልፍ አጥተው የሚሰሩ አሉ። የዋሆቹን ደጎቹን ደግሞ በስማቸው የሚያሰድቡ አሉና ወደድንም ጠላንም ይሄ ሁሉ ህዝብ መንግስት ነው የሚመራው። ስለዚህ መንግስት የሚመራውን ህዝብ ፍላጎት ያሟላል። ፍላጎቱን የሚያሟላው ደግሞ ምን ሲያደርግ ነው? ቦታውን የጠየቀው ሲጠቅ ነው። ካለበለዚያ ምርጫ የምትባል ነገር አለች አለች አይደል? ትመጣ እንድንመርጣችሁ የመረጥናትን ቦታ ስጡን ነው ጥያቄዎች። ሌላ ነገር የለም። አለቀ። 4 ነጥብ ነው።
አለዛ እኛም በካርዳችን እንዳንቀጣችሁ ቶሎ ብላችሁ መሬታችንን የታሰሩትን ደግሞ እንደምታደርጉልን ተስፋ አለኝ። አዲስ አበባ 24 እንግዲህ እነ ብፁዕ አቡነ ዲዮስቆሮስ ያውቁታል። እንግዲህ ከፍተኛ አመራር ሰጡበት የነበረው ነው። 24 አካባቢ እኮ እንግዲህ አዲስ አበባ ከንቲባውን ጠይቀን ተጠይቆ ህዝቡ ሲል እኮ ነው። ኧረ በአስቸኳይ ተሰጥቷችኋል ተብሎ ሁለት ወንድሞቻችን የሞቱበት ቦታ ነው፣ የተገደሉበት ቦታ ነው። ደማቸው ፈሶ አልቀረም። ያ ቦታ ተከበረ። እነሱ ወደ እግዚአብሔር ሄዱ፣ ግን በደማቸው ይሄው ባለፈው ሐምሌ 19 ቦታው በተከብሮ አባቶቻችን ቤተክርስቲያን በጊዜው ተሰርቶ ሚካኤል ገብርኤልና አርሴማ ገብተው ዳግማዊ ቁልቢ ሆኗል ቦታው፣ አይደለም እንዴ? እርግጠኛ ነኝ። ይሄም ደግሞ ታሪክ ይሰራል። የሚሰማው ክፍልም ይሰማናል። እግዚአብሔር እናንተን የሚስማችሁ፣ ክፉ ያሰቡብንን ልቦና ይስጣቸው። አሁን ጧፍ ይበራል ዳር እስከ ዳር። ቆይ ቆይ ቆይ፣ ጧፍ ለሌላቸው አሁን አይደለም፣